50 ሺህ ካሬ ሜትር ላይ ያረፈ ትልቅ compound ቤት እንዲሁም ደግሞ የተለያዩ amenity ያላቸውን ውስጥ ገብቼ detail የማሳያችሁ ይሆናል። ከኔ ጋር አብራችሁኝ ቆዩ። ከወደዳችሁት ደግሞ follow፣ like፣ share ማድረግ እንዳይረሳ። የየራሳችሁን አፓርትመንት ቤቶች access ማድረግ ስትፈልጉ ወደዚህኛው main gate ነው ገብታችሁ ቤቶቹን access የምታደርጉት። አሁን ያለሁት terrace ላይ ነው። መሮጫ track እንዲሁም ደግሞ መዋኛ ገንዳና የተለያዩ amenity ዎችን even if የከርሰ ምድር ውሃው ሳይቀር ሁሉንም አገልግሎቶችን አይቻለሁኝ። Terrace ላይ ደግሞ ያየሁት ነገር እዚህ ጋር ክፍሎች አሉ። ደስታ የሀዘን ፕሮግራም በምታዘጋጁበት ሰዓት ላይ እናንተ ለምትፈልጓቸው purpose የምትጠቀሙበት ቦታ ነው የሚሆነው ማለት። ሁለት ሊፍት አለ። በጣም ትልልቅ ሊፍቶች ናቸው። 21 እና 22 ሰው ማስተናገድ ይችላል አንደኛው ሊፍት ብቻ። አሁን ደግሞ ወደ ሰፊውና 244 ካሬ ሜትር ላይ ያረፈው ባለ አራት መኝታ ቤት አፓርትመንት ቤት ውስጥ ነው የምንገኘው። እንደምታዩት ይህን ይመስላል። አብዛኛው ሰው እንግዲህ አሁን ላይ የሚቸገረው living and dining፣ kitchen እንዲሁም ደግሞ bedroom የራሳቸው የሆነ balcony አይኖራቸውም እና በምታዩት መልኩ በጣም ሰፊ ነው። ይሄኛው balcony የ living and dining ነው። እዚህ ጋም ደግሞ የ kitchen የራሱ የሆነ balcony ያለው። አሁን ደግሞ open kitchen ም closed kitchen ም ማድረግ ወደምትችሉት kitchen ነው የምንሄደው። ይሄኛው kitchen እንግዲህ እንደምትፈልጉት open kitchen ም closed kitchen ም አድርጋችሁ በምታዩት መልኩ መጠቀም ትችላላችሁ። Finally ከ kitchen ኑ አጠገብ ደግሞ maid's room አለው። የሚገርማችሁ ነገር የራሷ የሆነ maid's bathroom አላት ማለት ነው።
ይሄኛው ደግሞ ዋናውና master bedroom የራሱ የሆነ master bathroom ያለው ክፍል ነው።
እንደምትወዱት አልጠራጠርም። ቲክቶክ ላይ እና ኢንስታግራም ላይ አጭር ቪዲዮ ነው የሰራሁላችሁ። Full ቪዲዮ ማየት የምትፈልጉ ከሆነ ስለ payment plan እንዲሁም ደግሞ የተለያዩ amenity ዎች አሏቸው። ሀገር ውጭ ከሆናችሁ ስለሚጠቅማችሁ ሰቤ ሆምስ ብላችሁ ዩቲዩብ ላይ full ቪዲዮን ማየት ትችላላችሁ። ዳቸዋለሁ። Have a good day, guys.